ሰላም።
ሰላም፣ ነሽ?
እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እባክሽን አረፍ
እሺ፣ አመሰግናለሁ።
Thank you.
እሺ፣ ዛሬ የመጣሁበት ዋና ምክንያት ፒያሳ አካባቢ ስለሚሸጡት አፓርትመንት እና ሱቆች መረጃ ለመውሰድ ነው። አንቺ ደግሞ የስራ ድርሻሽን እና ስለ ድርጅታችሁ ደግሞ አንዳንድ ነገሮች እስቲ በይኝ።
እሺ፣ ስሜ ኤደን እባላለሁኝ። እኔ ቴምር ሪል ስቴት ላይ ደግሞ የሽያጭ አማካሪ ነኝ። ቴምር ሪል ስቴት ከተመሰረተ 7 ዓመት ሆኖታል። 2010 ጀምሮ በሪል ስቴት ዘርፉ ላይ ስራ ላይ ያለ ድርጅት ነው። በእነዚህ 7 ዓመት ጊዜያቶች ውስጥ ደግሞ ወደ ሰባት የሚሆኑ አፓርትመንት ቤቶችን እና ሱቆችን ለደንበኞቻችን አስረክበናል ማለት ነው። በእነዚህ 7 ዓመት ጊዜያቶች ውስጥ ደግሞ ከ300 በላይ የሚሆኑ አፓርትመንት ቤቶችን ገንብተን የቤት ባለቤት አድርገናል።
Okay፣ በጣም ጥሩ። ስለዚህ ከዚህ በፊት ያስገነባችኋቸው አፓርትመንቶች አሉ። የት የት ናቸው? ምናልባት ለማወቅ ያህል።
Well፣ ከዚህ በፊት ሰርተን ያስረከብናቸው ሁለት site ኦች አሉን። ወደ ለቡ አካባቢ፣ ለቡ አጫሉ መንገድ ምናልባት የምታውቂው ከሆነ ሁለት site ኦችን እዛ አካባቢ ላይ ሰርተን አስረክበናል።
አዎ፣ አውቀዋለሁ።
ላፍቶ ቶፕ ቪው እዛ አካባቢ አንድ አፓርትመንት ቤትም ሰርተን አስረክበናል። እፎይታ የገበያ ማዕከል ጀርባ፣ ምናልባት የምታውቂው ከሆነ አጣና ተራ እፎይታ የገበያ ማዕከል ጀርባ ላይ ደግሞ አንድ site ሰርተን አስረክበናል። አያት አካባቢ ደግሞ አንድ site ሰርተን አስረክበናል። እንደዚህ የተመረጡ ቦታዎች ላይ ከዚህ በፊት ሰርተን ያስረከብናቸው site ኦች አሉ።
Okay፣ በጣም ጥሩ። አይ አሪፍ ነው። እሺ፣ አሁን ላይ actively በመሸጥ የምትገኟቸው site ኦች አፓርትመንት እና ሱቆች የት የት አካባቢ ነው ያሉት?
አሁን ላይ በግንባታ ላይ ያሉ የተለያዩ ቦታዎች ላይ አፓርትመንቶችን ገንብተን በመሸጥ ላይ ነው የምንገኘው። ከነዚህም ውስጥ ደግሞ ወደ አያት አካባቢ፣ ፒያሳ አፓርትመንት ቤቶችና ሱቆችን እየገነባን ነው። ወደ ሱማሌ ተራም አለን። ፒያሳ ላይ ደግሞ ሱቆችና አፓርትመንት ቤቶችን ነው እየሸጥን ያለ ነው። ፒያሳ አድዋ 00 ፊት ለፊት የንግድ ማዕከል አለን። ወደ ሊሴ ትምህርት ቤት አካባቢ ደግሞ አፓርትመንት ቤቶችን G+19 የሆነ ህንፃ ነው የሚሆነው። 1200 ካሬ ላይ ያረፈ ሙሉ በሙሉ መኖሪያ የሆነ ዘመናዊ የሆነ አፓርትመንት ቤት ነው እየገነባን ያለ ነው። በቂ የሆነ የመኪና ማቆሚያ ያለው፣ terrace ይኖረዋል፣ ሊፍቶች ይኖሩታል፣ standby generator አለው። Plus ደግሞ የራሱ የሆነ ህንፃው ትራንስፎርመር አለው ማለት ነው። So ትልቅ የሆነ ዘመናዊ የሆነ አፓርትመንት እየገነባን ነው ማለት ነው።
በጣም አሪፍ።
ፒያሳ ላይ።
ስለዚህ ሁሉንም ነገር ያሟላ
ሁሉንም ነገር ያሟላ፣ ከባለ አንድ መኝታ ቤት ከ63 ካሬ ጀምሮ እስከ ትልቁ ካሬ እስከ 146 ካሬ ድረስ ባለው የካሬ አማራጭ ይዘን ቀርበናል ማለት ነው አፓርትመንት ቤት።
ያው አሁን ሊሴ ገብረ ማርያም አካባቢ የነገርሽኝ አፓርትመንት አብዛኛው ሰው ለመኖር ምቹ ይሆናል ብሎ የሚያስበው አካባቢው ላይ ያሉት ነገሮች ናቸው እና ምናልባት ምን ምን ነገሮች አሉ አካባቢው ላይ፣ ይሄንን ታብራሪልኝ።
Site ኣችንን ተመራጭ የሚያደርገው ምንድን ነው? አንደኛ ያለበት ቦታ ነው። Location ኑ የሚገኘው exactly ከሊሴ ትምህርት ቤት አጠገብ ጋር ነው ያለው። So ትምህርት ቤቶች አሉ። ሊሴ ትምህርት ቤት አለ፣ ጥቁር አንበሳ ትምህርት ቤት አለ፣ ሆስፒታሎች አሉ በቅርብ ርቀት ላይ የሚገኙ፣ ሞናርክ ሆቴል፣ ኤሊያና ሆቴል በአካባቢያችን ላይ የምናገኛቸው ነገሮች ናቸው። Plus ደግሞ ፍሬንድሺፕ ፓርክ በቅርብ ርቀት የምናገኘው ነው እና distance ኡን ስናይ ከኤርፖርትም በቅርብ ርቀት የምናገኘው ነው እና location ኣችን በጣም አሪፍ ነው የሚባል location ነው። Center ላይ ነው።
በጣም አሪፍ። ስለዚህ ከባለ ስንት መኝታ ቤት ጀምሮ እንዲሁም ደግሞ የካሬ አማራጮችን ብትነግሪኝ፣ በተጨማሪም ደግሞ የአከፋፈል ሁኔታ ውስጥ እንዴት ነው? በምን ያህል ጊዜ ይረከባል?
እሺ፣ 63 ካሬ ጀምሮ ነው አሁን ላይ እየሸጥን ያለ ነው። ባለ አንድ መኝታ ቤት 63 ካሬ ነው። ባለ ሁለት መኝታ ቤት ደግሞ 86 ካሬ አለ። ባለ ሶስት መኝታ ቤት ደግሞ ከ114 ካሬ ጀምሮ እስከ 146 ካሬ ባለው የካሬ አማራጭ አለን ማለት ነው። So ዝቅተኛውን ብናይ አሁን ለምሳሌ ባለ አንድ መኝታ 63 ካሬው ከ6.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ ነው እየሸጥን ያለ ነው። ቅድመ ክፍያው ደግሞ 10% ነው፣ 690 ሺህ ብር ነው የሚመጣው ማለት ነው። So ይሄኛው least የሆነ price ኣችን ነው እስከ ባለ ሶስት መኝታ። ባለ ሶስቱ ደግሞ 146 ካሬው ጠቅላላ ዋጋ 16 ሚሊዮን ብር ነው። ቅድመ ክፍያው ደግሞ 1.6 ሚሊዮን ብሩን ከፍለው ከዛ ቀሪውን ክፍያ ደግሞ 5 5% እያደረጉ በህንፃውን እስከምናስረክብበት ድረስ፣ አፓርትመንታችን እስከምናስረክብበት ጊዜ ድረስ ባለው በ2 ዓመት ተኩል ጊዜ ውስጥ flexible በሆነ አከፋፈል በህንፃው progress መሰረት እያዩ የሚከፍሉት ይሆናል ማለት ነው። Deliver የምናደርገው በ2 ዓመት ተኩል ነው። So በ2 ዓመት ተኩል ተከፋፍሎ flexible በሆነ አከፋፈል ሂደት በ2 ዓመት ተኩል deliver እናደርጋለን ማለት ነው። አከፋፈሉም የሚሆነው በ2 ዓመት ተኩል ነው።
Okay፣ በጣም አሪፍ። ስለዚህ በ10% ቅድመ ክፍያ ብቻ እናንተ ጋር መጥተው ውል መዋዋል ይችላሉ ማለት ነው።
10% ብቻ ቅድመ ክፍያ ከፍለው ከዛ በኋላ ቀሪውን ክፍያ ደግሞ በቀረው በ2 ዓመት ተኩል ጊዜ ውስጥ መክፈል ይችላሉ ማለት ነው። በዚህ ላይ ደግሞ 2 ዓመት ተኩል በ2 ዓመት ተኩል ለሚፈጠር ምንም አይነት የዋጋ ንረትም ሆነ የዶላር ጭማሪ ደግሞ ዋጋውን አያካትትም። አሁን ለምሳሌ 6.9 ሚሊዮን ብሩን የመጀመሪያውን ቅድመ ክፍያ 690 ሺህ ብር ከተከፈለ በኋላ የቀረውን ክፍያ እየተከፋፈለ ነው። 6.9 ሚሊዮን ብር ብቻ ነው የሚከፍሉት። ምንም አይነት ተጨማሪ ክፍያ አይከፍሉም። የዋጋ ንረትም ዶላር inflation ንም አያካትትም ማለት ነው። ውላችሁ ላይ በግልጽ ይቀመጣል ይሄኛው ማለት ነው።
በጣም አሪፍ። ስለዚህ ውሉ በብር ነው። ምንም አይነት ደግሞ የዋጋ ግሽበት አያጠቃልልም ማለት ነው።
ምንም አይነት የዋጋ devaluation የለውም። ሙሉ በሙሉ በኢትዮጵያ ብር ነው። የዋጋ ጭማሪ customer ኡን affect አያደርግም ማለት ነው።
በጣም አሪፍ። ይህን ያህል ደግሞ ስለ አፓርትመንቶቹ ካልን እስቲ ስለ ሱቆቹ ደግሞ አንዳንድ ነገር ንገሪኝ። Exact location ኑ የቱ ጋር ነው የሚገኘው?
ሱቆቻችን የሚገኙት አድዋ 00 ፊት ለፊት ጋር ነው፣ ወደ ሀገር ፍቅር በሚወስደው መንገድ ጋር ማለት ነው። 4300 ካሬ ላይ ያረፈ ሙሉ በሙሉ የንግድ ማዕከል የሆኑ ሱቆች ናቸው የሚሆኑት። የራሱ የሆነ ሁለት basement አለው፣ terrace አለው። 20 ካሬ ሱቆች ናቸው። Location ኣችን ደግሞ የሚገኘው ፊት ለፊት ላይ መንግስት የሚያሰራው፣ የአዲስ አበባ ከተማ መስተዳደር የሚያሰራው ትልቅ የሆነ ተርሚናል አለ፣ 15,000 ካሬ ላይ ያረፈ ማለት ነው። እሱ ፊት ለፊት ጋር ነው የሚገኘው። So የደንበኛ flow በደንብ ይኖረዋል በሱ ምክንያት ማለት ነው። ቦታው ደግሞ አይን የሆነ ቦታ ነው። ፊት ለፊት ጋር ነው ያለው ማለት ነው። መንገድ ላይ ነው እየገነባን ያለ ነው። 20 ካሬ ሱቆች ናቸው እንዳልኩሽ። ለተለያዩ purpose ኦች መሆን የሚችል ነው። ለውበት መጠበቂያ፣ ለሱቆች፣ ለጌጣጌጥ መሸጫ ቤቶች፣ ለሞባይል ቤቶች፣ ለቡቲኮች፣ ለካፌ፣ ለሬስቶራንት፣ ለሱፐርማርኬት፣ ለሁሉም access መሆን የሚችል፣ ሁሉም ሰው መጥቶ የፈለገውን ነገር የሚያገኝበት የሆነ ትልቅ የንግድ ማዕከል ነው የሚሆነው ማለት ነው።
በጣም ጥሩ። ምናልባት የአከፋፈል ሁኔታ እና የመረከቢያ ጊዜውስ እንዴት ነው የሚሆነው? አሁን ላይ መክፈል ያለባቸው ደንበኞችስ ምን ያህል ነው?
አከፋፈሉ እንዴት መሰለሽ የሚሆነው፣ G+5 ነው እንዳልኩሽ። ዋጋችንን ያወጣነው ያው እንደየ floor ኡ ነው የሚሆነው። አራተኛ እና አምስተኛ floor ላይ ጠቅላላ ክፍያው 3.9 ሚሊዮን ብር ነው። ቅድመ ክፍያው ደግሞ 900 ሺህ ብር ነው የሚሆነው ማለት ነው። ሶስተኛ floor ላይ ደግሞ ጠቅላላ ክፍያው 4.2 ሚሊዮን ብር ነው። ቅድመ ክፍያው ደግሞ 1.2 ሚሊዮን ብር ነው የሚሆነው ማለት ነው። So ሁለተኛ floor ላይ ደግሞ ጠቅላላ ዋጋው 4.8 ሚሊዮን ብር ነው የሚሆነው። ቅድመ ክፍያው ደግሞ 1.5 ሚሊዮን ብር ይሆናል ማለት ነው። አንደኛ floor ላይ ሙሉ በሙሉ ሱቆቻችንን ሸጠን ጨርሰናል።
Okay፣ አልቋል።
አልቋል። አዎ፣ አንደኛ floor ላይ stock የለንም። So ground ላይ ደግሞ ground በውስጥ በኩል 7 ሚሊዮን ብር ነው የሚሆነው። ቅድመ ክፍያው ደግሞ 2.8 ሚሊዮን ብር ይሆናል ማለት ነው።
Okay፣ በጣም አሪፍ።
በውጭ ላይ ደግሞ ground ሁለት አይነት type ነው ያለው እና ground በውጭ በኩል 10 ሚሊዮን ብር ነው ጠቅላላ ክፍያው። So ቅድመ ክፍያው ደግሞ 4 ሚሊዮን ብር ይሆናል ማለት ነው። ዋጋችንን ያወጣነው በ floor ነው።
Okay፣ በጣም አሪፍ። ስለዚህ እናንተ ጋር እነዚህን የጠቀስሻቸውን ቅድመ ክፍያዎች ከፍለው ውል መዋዋል ይችላሉ ማለት ነው።
የጠቀስኩትን ክፍያ ከፍለው ውል መዋዋል ይችላሉ።
እሺ፣ ስለዚህ በአንድ አመት ተኩል ውስጥ ነው የሚረከቡት?
ቀሪውን በአንድ አመት ተኩል ጊዜ ውስጥ፣ በአንድ አመት ተኩል ነው deliver የምናደርገው። በአንድ አመት ተኩል ጊዜ ውስጥ ሙሉ በሙሉ ክፍያቸውን ሲያጠናቅቁ እኛም deliver እናደርጋለን ማለት ነው።
በጣም ጥሩ። ስለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ thank you በጣም። ውድ ተመልካቾቻችን፣ አብራችሁን ስለቆያችሁ እናመሰግናለን። እንግዲህ የዛሬው ቆይታችን ይሄን ይመስላል። ስለዚህ ስለ ቴምር ፕሮፐርቲስ ተጨማሪ መረጃ ማግኘት የምትፈልጉ ከሆነ ከታች በምናስቀምጣቸው ስልኮች በዋትሳፕ ቀጥታ በመደወል እንዲሁም ቴሌግራም ላይ contact ማድረግ ትችላላችሁ። እናመሰግናለን። መልካም ጊዜ።